እነዚህ 4 ኪሎ ወድቀው ጦር ኃይሎች የሚጠበቁ ናቸው። ወጣቶቹ ብርሃኑ ነጋ ጥለውት ብርሃኑ ጁላ የሚያነሱት ሁለቱ ብርሃኖች ብርሃኑን የነጠቁት ትውልድ አባላት ናቸው። ሀገርን በሁሉም መንገድ የማደሄትና ወደ ኋላ የመመለስ ተልዕኮ አካል የሆነው ተማሪዎችን የመጣልና ፈተናም እንዳይወስዱ የማድረግ ዘመቻው ቀጥሏል። ባለፉት ዓመታት የብርሃኑ ነጋ ቢሮ ፈተናውን አላለፉም በሚል ሰበብ 1 ሚሊዮን የሚጠጋ ተማሪ በየዓመቱ ይጥላል። የብርሃኑ ጁላ ቢሮ ደግሞ ከስር ከስሩ ይመለምልና 1 ሚሊዮን የሚጠጋ ጦር አለኝ ብሎ መግለጫ ያወጣል። ደግሞም በዚሁ አይሰነብትም። ብርሃኑ ነጋ 1 ሚሊዮን የሚጠጋ ተማሪ ጣልኩ ካሉ ከጥቂት ወራት በኋላ 1 ሚሊዮን የሚጠጋ ጦር አለኝ የሚሉት ብርሃኑ ጁላ መንፈቅ ባልሞላ ጊዜ ውስጥ ተመልሰው የምልመላ ማስታወቂያ ያወጣሉ። ባለፈው ዓመት የመለመላችሁት የት ገባ ተብለው አይጠየቁም። ብርሃኑ ነጋ ይጥላሉ፣ ብርሃኑ ጁላ ያነሳሉ። 4 ኪሎ የሚወድቁ ጦር ኃይሎች ይመለመላሉ። ከዚያም በዱር በገደሉ ይቀራሉ።
በ2014 ዓመተ ምህረት በአጠቃላይ ያለፈው 30,034 ተማሪ ነበረ ባለፈው ያለፈው። ያ ደግሞ 3.3% ነበረ። ከተፈተኑት ውስጥ አጠቃላይ ያለፈው 3.3% ነበር።
እንዲህ በኩራት የሚነገረው የአንድ ትውልድ የ12 ዓመታት ልፋት ውጤት ነው። የሚሊዮን ወላጆች ድካም መቋጫ ነው። አንድ አገር በአንድ ዘመን ውስጥ የገባችበት ኪሳራ ነው። የ12ኛ ክፍል ተማሪዎችን ወደ ዩኒቨርሲቲ እንዳይገቡ የሚያደርገው አገዛዙ የስምንተኛ ክፍል ተማሪዎች ደግሞ ወደ high school እንዳይገቡ የሚያደርግ ጦርነት እያካሄደ ነው። በትግራይ ከ3 ዓመታት በላይ ትምህርት እንዳይኖር ያደረጉበትን ፖሊሲ በአማራ ክልልም ተግብረውት በምስራቅ ጎጃም ዞን ውስጥ ካሉ 996 ትምህርት ቤቶች መካከል እየተጠናቀቀ ባለው የትምህርት ዘመን ስራ ላይ የተገኙት 32 ብቻ ናቸው። በእነዚህ ትምህርት ቤቶች ውስጥ 540 ሺህ ተማሪዎች ይማራሉ ተብለው ቢጠበቁም የተገኙት ግን 13 ሺህ የማይደርሱ ናቸው። በትግራይ በርካታ ተማሪዎችም አሁንም ትምህርት ቤት አልገቡም። ይህ ለዘመናችን ገዢዎች የሚያሳስብ ጉዳይ አይደለም። ዲግሪ አለመያዝ የህይወት ፍጻሜ አይደለም። መውደቅ የሚጠበቅ ነው። አምፖል የሰራው ሰውዬ እኮ ዲግሪ አልነበረውም ወዘተ እያሉ ይናገራሉ።
አሁን ፈተና ላይ ያለው ውጤት ከሞላ ጎደል የሚጠበቅ ነው። እኔ ያለኝ ምክር ልጆቻችን በህይወት ፈተና ከሚወድቁ በአንድ ዘመን ፈተና ቢወድቁ ይሻላል። አውሮፕላን የሰራው፣ እዚህ ቤት ውስጥ የምናገርበትን ማይክሮፎን የሰራው፣ መብራት የሰራው፣ ቲቪ የሰራው የ TVET ሙያ ያላቸው ይመረቁም አይመረቁም handy የሆኑ ሰዎች ናቸው እንጂ ዲግሪ ያለው ሰው አይደለም የሰራው ይሄ ሁሉ። እና ዲግሪ ያለመያዝ መጥፋት ተደርጎ መውሰድ የለበትም። በዓለም ላይ የምናውቃቸው ዋና ዋና gadget የፈጠሩ ሰዎች ዲግሪ ያላቸው አይደሉም።
ከሰባተኛ ክፍል በኋላ የት እንደተማሩ ሳይታወቅ በድንገት PhD የተሰጣቸው ሰዎች ስለ ትውልድና ትምህርት ከዚህ የላቀ ግንዛቤና ጭንቀት ይኖራቸዋል ተብሎ አይጠበቅም። ዋናው ጉዳይ 12ኛ ክፍል የሚወድቁ፣ ተስፋም የሚቆርጡ፣ ስምንተኛ ክፍልም ሳይፈተኑ ዕድሜያቸው የሚያልፉ ወጣቶችን እየመለመልን ወታደር ለማድረግ ማስታወቂያ እናወጣለን የሚለው ነው። ባስተማራቸው ተማሪዎች ብዛት እንጂ በጦሩ ጋጋታ የዳነ ሀገርና መንግስት ያለ ይመስል ተማሪን እንዳይማር ማድረግ፣ ከተማረም እንዳይፈተን ማድረግ፣ ከተፈተነም እንዳያልፍ ማድረግ የብልጽግናው አገዛዝ ስራዬ ብሎ የያዘው አገርንና ትውልድን የማጥፊያ ስልት ነው። ይህንን ያህል ተማሪ የጣልነው መኮራረጅን በማስቀረታችን ነው ባይ ናቸው። መኮራረጅ የትምህርት ጥራት ማስጠበቂያ ብቸኛ መሳሪያ እንዳልሆነ ለማንም ተመልካች ግልጽ ነው። በምን አይነት ሁኔታ ውስጥ ያስተማራችኋቸው፣ እንዴት ባለ መንገድ ያስፈተናችኋቸው፣ ምን ያሟላችሁላቸው፣ ምንስ ያቀረባችሁላቸው ተማሪዎች ወደቁ? ዩኒቨርሲቲዎቻችሁን አስቀድማችሁ የዘጋችሁ፣ ለትምህርት የሚመደበውን በጀት ለጦርነት የዋላችሁ፣ ለመጽሐፍት መግዣ የተያዘውን ለታንክ መሸመቻ የመደባችሁ አይደላችሁም ወይ የሚሉትን ጥያቄዎች እናቆያቸውና አንድ መሰረታዊ ጥያቄ እናንሳ። በ2014-2015 የትምህርት ዘመን 1.8 ሚሊዮን ተማሪ ከ12ኛ ክፍል የወደቀው በእርግጥ ቢያንስ ግማሽ ያህል ማምጣት ስላልቻለ ነው ወይ? ይህንን ጥያቄ ወሳኝ የሚያደርገው የስርዓቱ ባህሪ ነው። አገዛዙ ባለፉት 6 ዓመታት በርካታ ውሸቶችን፣ የበዙ ሐሰተኛ መረጃዎችን ለሕዝብ ተናግሯል። ባሰራጫቸው ሐሰተኛ መረጃዎች አገሪቱ ደጋግማ ዋጋ ከፍላለች። ኢትዮጵያውያንን ብቻ ሳይሆን ዓለምንም ብዙ ጊዜ ዋሽቷል። ታዲያ የ12ኛ ክፍል ተማሪዎች ወድቀዋል፣ ፈተናችንን ማለፍ አልቻሉም ብለው በኩራት ሲናገሩ እንዴት ሊታመኑ ይችላሉ? እንኳን የማይታየውን የሚታየውን ነገር በአደባባይ የሚዋሹ ባለስልጣናት፣ ውሸትን እንደ መንግስታዊ ፖሊሲ ይዘው የሚሰሩ ሹሞች ባሉበት አገዛዝ ውስጥ ዜጎች ሊያረጋግጡበትና ሊደርሱበት የማይችሉትን የ12ኛ ክፍል ተማሪዎች ውጤት እንደወረደ የሚቀበሉበት ምክንያት ምንድን ነው? በእርግጥ አምናና ታቻምና ወድቀዋል እያሉ ልጆችም ወላጆችም አምነው የተቀበሉትን ነገር ዘንድሮም ሲደገም ቅቡል መሆን አለበት ወይ? ሌላውን ሁሉ የዋሻችሁ ሰዎች ይህንን እንዴት እንመናችሁ የሚለው የመጀመሪያው የአመክንዮ ክርክር ነው። ለዩኒቨርሲቲዎች የሚመደበውን በጀት አስቀድሞ የቀነሰው መንግስት ተማሪዎችን 12ኛ ክፍል ላይ ያሳልፋል ተብሎ ይጠበቃል ወይ የሚለው ጥያቄ በቀላሉ የሚታለፍ ሊሆን አይችልም። የትምህርት በጀት ወደ መከላከያ፣ ተማሪዎቹንም ከዩኒቨርሲቲ አስቀርቶ ወደ ወታደር ቤት በማስገባት የአገዛዙ ዘበኛ ሆነው እንዲኖሩ የታሰበ ፕሮጀክት መሆኑን በስራቸው አሳይተዋል። ጠቅላይ ሚኒስትሩ የዩኒቨርሲቲ ግንባታዎችን የኮንዶሚኒየም ብሎኬት መደርደር ነው ብለው ካጣጣሉ ቆይተዋል። በዚህም መንግስት ለተማሪ ቀለብ፣ ለመምህር ደሞዝ እየከፈለ መቀጠል የለበትም፣ ዩኒቨርሲቲዎች ራስ ገዝ መሆን አለባቸው ብለዋል።
አንድም ዩኒቨርሲቲ አልከፈትንም በኢትዮጵያ ደረጃ፣ አሁንም አንከፍትም። አንድም ዩኒቨርሲቲ አንከፍትም በሚቀጥሉት ጥቂት ዓመታት ውስጥ። ዋናው ምክንያት ምንድነው? ዩኒቨርሲቲ እንደ high school በየቦታው ኮንዶሚኒየም እያበዛን ዩኒቨርሲቲ ብንል፣ በእርግጥ አሁን ምናልባት በ2-3 ወር ጊዜ ውስጥ የአዲስ አበባ ዩኒቨርሲቲ ከዚህ ቀደም እንዳነሳሁላችሁ ሙሉ በሙሉ autonomous ሆኖ ይወጣል ከመንግስት ዩኒቨርሲቲዎች category ውስጥ ማለት ነው። እሱን ተከትለን የባህር ዳር፣ ሀሮማያ፣ ጅማ፣ መቀሌ፣ ሐዋሳ ትላልቆች ዩኒቨርሲቲዎች በፍጥነት ከመንግስት በጀት ወጥተው autonomous መሆን አለባቸው።
በየዓመቱ 800ና 900 ሺህ የሚሆኑ ወደ ዩኒቨርሲቲ መግባት የነበረባቸው ተማሪዎች ወደቁ የሚባልበት ዋናው ምክንያት ይህ ነው። መንግስት አዳዲስ ዩኒቨርሲቲዎችን ገንባልኝ ተብሎ እንዳይጠየቅ ብቻ ሳይሆን ቀድሞ ለተሰሩትን በጀት እንዳይመድብ ለማድረግ፣ ከከፍተኛ ትምህርት ተከልክለው የሚቀሩትን ደግሞ ለውትድርና ለመመልመል ነው የሚለው ድምዳሜ ትክክል የሚሆነውም ባለፉት ዓመታት የተከናወኑት ሲታዩ ነው። አገዛዙ ለከፍተኛ ትምህርት ተቋማት የሚመድበውን ወጪውን ለመቀነስ እንደወሰነ ከተናገረ በመንግስት በጀት የሚማሩ ተማሪዎችን በብዛት ወደ ዩኒቨርሲቲ እንዲገቡ ያደርጋል ተብሎ አይጠበቅም። ዩኒቨርሲቲዎችን የቅበላ አቅም እንዲያሳንሱ፣ የሚያስተምሩትን የትምህርት ዘርፍም እንዲቀንሱ፣ ደግሞም የብልጽግና መንግስት እንደ ፖሊሲ የያዘው መሆኑን የትምህርት ሚኒስትር ዴኤታ የነበሩት ሳሙኤል ክፍሌ በአንድ ወቅት ያነሱ ሲሆን ስምንት ዩኒቨርሲቲዎች ከመማር ማስተማር እንዲወጡ በግልጽ ተናግረው ሌሎቹ ደግሞ የትምህርት ክፍሎቻቸውን እንደሚቀንሱ አስረድተው ነበር።
ማህበረሰቡ ለረጅም ጊዜ ከትምህርት ቤቶች ተለያይቶ ቆይቷል። ልጆችን እዛ ጥሎ የፈለጋቸውን ይሁኑ፣ በደንብ አያቸውም፣ አይከታተልም፣ ትምህርት ቤት ውስጥ ምን እያገኙ ነው የሚል ነገር የለም። እና ትምህርት ደግሞ በየትም ሀገር ብትሄድ ቤተሰብና ወላጅ፣ አካባቢው ማህበረሰብ የኔ ነው ካላለ፣ ትምህርት የኔ ነው፣ የልጆቼ ነው፣ ስለዚህ ይመለከተኛል ብሎ ትምህርት ቤቶቹን ለማሻሻል ቁጭ ብሎ መንግስት ሊጠብቅ አይችልም። መንግስት ቢጠብቅ እንኳን መንግስት ገንዘብ የለውም።
ቻይና ውስጥ ፈተና ሲደርስ ቤተሰብ ፍቃድ ጠይቆ ወጥቶ ከፈተና በፊትና በኋላ ልጆቹን በከፍተኛ ደረጃ ያግዛል። ፈተናው በጣም ጠንካራ ስለሆነ ቤተሰብ ፍቃድ ወጥቶ ካላገዛቸው ልጆች አንዳንዶች ለጉዳት ይዳረጋሉ። አስጨናቂ ነው። ተፈታኙን ሳይሆን family ይጨነቅበታል። እኛ ጋር ፈተና እንዴት ነው የምናየው?
ተማሪዎቹ በገፍ የሚወድቁት አንድ ጊዜ መኮራረጅ ስለከለከልን ነው፣ ሌላ ጊዜ ደግሞ ወላጆች ስራቸውን ስላልሰሩ ነው የሚሉት ብልጽግናዎች ትውልዱን ሁሉ ትምህርት ከልክለው ሁሉም ሰውና ሀብት ወደ ጦር ግንባር ሊላክ መወሰናቸውን ደጋግሞ አሳይተዋል፣ ተናግረዋል። በጦርነት ወቅት ዩኒቨርሲቲዎች የጦር ካምፕ ሆነው ያገለገሉበትን አጋጣሚ ስናስታውስም ይህንን ያስረግጥልናል። አክሱምንና አዲግራት ዩኒቨርሲቲዎችን በሻቢያ ጦር ያዘረፈው አገዛዙ ራያና ወልዲያ ዩኒቨርሲቲ የጦር ካምፕ ሆነው እንዲያገለግሉት አድርጓል። ደብረ ማርቆስ ዩኒቨርሲቲ ወታደራዊ ማሰልጠኛ፣ ደብረ ብርሃንና ወሎ ዩኒቨርሲቲዎች ደግሞ የሰራዊት ቀለብና ትጥቅ ማከማቻ ሆነው ማገልገላቸውም በመንግስት ሚዲያዎች በኩራት ሲነገር ነበር። ከጦርነቱ ቀጣና ውጭ ያሉ የአገሪቱ ዩኒቨርሲቲዎች ደግሞ ለጥናትና ምርምር እንዲሁም ለመማር ማስተማር የተመደበላቸውን ሀብት እያዋጡ ለእርስ በርስ ጦርነት ሲያውሉ ነበር። በዚህም ከጥሬ ገንዘብ እስከ እርድ እንስሳት ድረስ ለውጊያ ሲመድቡ የነበሩት በኩራት ነበር። ለአብነት አዲስ አበባ ዩኒቨርሲቲ 69 ሚሊዮን ብር፣ ቦንጋ 15 ሚሊዮን፣ ጅግጅጋ ዩኒቨርሲቲ 3 ሚሊዮን፣ መቱ 21 ሚሊዮን፣ ወልቂጤ 25 ሚሊዮን፣ ጅማ ዩኒቨርሲቲ 40 ሚሊዮን፣ ወላይታ ሶዶ 45.5 ሚሊዮን፣ መዳወላቡ ዩኒቨርሲቲ 2.8 ሚሊዮን፣ ጋምቤላ ዩኒቨርሲቲ 1.2 ሚሊዮን፣ ሐረማያ ዩኒቨርሲቲ 1.6 ሚሊዮን፣ ዋቸሞ ዩኒቨርሲቲ 21 ሚሊዮን፣ ደብረ ማርቆስ ዩኒቨርሲቲ 2.5 ሚሊዮን፣ አርባ ምንጭ ዩኒቨርሲቲ 10 ሚሊዮን፣ ድሬዳዋ ዩኒቨርሲቲ 1.5 ሚሊዮን፣ ዲላ ዩኒቨርሲቲ 30 ሚሊዮን ለእርስ በርስ ጦርነቱ ጥሬ ገንዘብ አዋጥተው ጦርነቱን የደገፉ ሲሆን እንስሳትና ቁሳቁስ በማቅረብ ደግሞ ሌሎች ዩኒቨርሲቲዎች ተሳትፈዋል። አገር የሚገነባ ትውልድ ያፈራሉ ተብለው የተገነቡ ዩኒቨርሲቲዎች አገር ለማፍረስ የሚደረግን ጦርነት እንዲህ ባለ መልኩ ደግፈው በሚያስኬዱበት ወቅት የሰሜን ኢትዮጵያ ዩኒቨርሲቲዎች ደግሞ ሙሉ በሙሉ ትምህርት አቋርጠው ግማሾቹ እየተዘረፉ፣ ግማሾቹ ወታደር እያከማቹ ነበር። የአክሱም ዩኒቨርሲቲ ሪፖርቱ ለሰራተኞች ይፋ ባደረገበት ወቅት እንዳለው 3.2 ቢሊዮን ብር የሚገመት ንብረቱ ወድሟል። ከዋናው ግቢ በተጨማሪ በሰለክለካ፣ በሽሬ፣ በአድዋና በጤና ካምፓሶቹ የደረሰውን ጉዳት የከፋ ነው ሲል አስታውቋል። የአዲግራት ዩኒቨርሲቲን የኤርትራ ሰራዊት ሁሉንም ነገር እንደዘረፈውና ህንፃዎቹ ብቻ እንደቀሩ ከዚህ በፊት መዘገቡ አይዘነጋም። እንዲህ ያለ ጦረኛ ፖሊሲና ተግባር ያለው መንግስት ለትምህርትና ለትውልድ ይጨነቃል ተብሎ አይጠበቅም። በመሆኑም በሁሉም ደረጃ ያሉ ተማሪዎች ባይፈተኑ አሊያም ተፈትነው ወደቁ ቢባል ታስቦ የተሰራበት ነውና ግራ አጋቢነቱ ዝቅ ሊል ይችላል። ከትምህርት የሚወድቁ ተማሪዎችን ብርሃኑ ነጋ ሲጥሏቸው ብርሃኑ ጁላ እያነሱ ይማግዷቸዋል ነው ነገሩ። እዚህ ጥሩ ምስክር የሚሆኑን ራሳቸው ጠቅላይ ሚኒስትር አብይ ናቸው። ከዩኒቨርሲቲና ከሁለተኛ ደረጃ ትምህርት ለክረምት የበጎ ፈቃድ ተግባር ለመሰማራት የተሰበሰቡ ተማሪዎች ጋር ቀርበው ያደረጉት ንግግር እማኝ ነው። ጠቅላይ ሚኒስትሩ እነዚህን ተማሪዎች የነገሯቸው የአገሪቱ ኢንጂነር ሆነው ሳይንቲስት፣ ሐኪምና ተመራማሪ እንደሆኑ፣ የሀገራቸውን ችግር የሚቀርፉበትንም ፖሊሲ እንደቀረጹ አይደለም። ወታደር መሆን እንደሚገባቸው፣ ገብተውም መስዋዕት እንደሚገባቸው ነው ሲያስረዷቸው የተሰሙት።
ዛሬ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ ብዙ ወጣቶች እንዲቀላቀሉት ይፈልጋል። ብዙዎች ወጣቶች ግን ወደ መከላከያ ሄደው በፈቃድ ለማገልገል ዝግጁ ከመሆን ይልቅ በፌስቡክ ይዋጋሉ። በመከላከያ በፖሊስ ሰራዊት ውስጥ ተሳትፈን ሀገራችንን መጠበቅና ሕልውናዋን የሚገዳደሩ ኃይሎች የማይችሉ መሆኑን ማሳየት ከ110 ሚሊዮን ኢትዮጵያውያን የሚጠበቅ መሆኑን እያሳሰብኩ።
ብቅ ያለ ወጣት ባየ ቁጥር ወታደር ማድረግ የሚያምረው የብልጽግናው አገዛዝ የአገሪቱን ተማሪ ተስፋ አስቆርጦ ለጦርነትና ውትድርና የሚመለምል አሊያም የሚማግድ ሆኖ ቀጥሏል። ብልጽግና ባለፉት ዓመታት የትምህርት ፖሊሲውንም ሆነ የመማሪያ መጽሐፍቱን ቀይሯል። ይሁን እንጂ የትምህርት መሳሪያ ማምረቻዎች ድርጅት መረጃ እንደሚያመለክተው ከ87% በላይ የሚሆኑት ተማሪዎችና ትምህርት ቤቶች የተቀየሩት መማሪያ መጻሕፍት አልደረሷቸውም። ምክንያት ተደርጎ የቀረበው ደግሞ የገንዘብ ችግር ነው። በጀት ስለሌለ የመማሪያ መጽሐፍት አይሟሉም ተብሏል። ታንክና ድሮን፣ መድፍና ጠመንጃ መግዛት ያልቸገራት ሀገር የመመሪያ መጽሐፍት ማሳተሚያ ግን የላትም። ባለፉት ዓመታት ወደቁ ተብሎ የተነገረላቸው በመቶ ሺህ የሚቆጠሩ ተማሪዎች በብልጽግናው መንግስት ትምህርት ፍኖተ ካርታ ከሰባተኛና ስምንተኛ ክፍል ጀምረው የተማሩ ናቸው። ብልጽግና ወደ ስልጣን እንደመጣ ይፋ ያደረገው የፖለቲካ ሳይሆን የትምህርት ፍኖተ ካርታ ነው። ጠቅላይ ሚኒስትሩ በሚያዝያ ወር 2010 ዓ.ም በሐዋሳ ነዋሪዎችን ሰብስበው በ2011 በአዲስ ፍኖተ ካርታ ትምህርት እንጀምራለን ብለው ይፋ ካደረጉ በኋላ በዚያው ተግባራዊ ሆኗል። በመሆኑም እነሱ ወደ ስልጣን ሲመጡ ሰባተኛና ስምንተኛ ክፍል የነበሩ ተማሪዎች ናቸው ማለት ነው አምናና ታቻምና 12ኛ ክፍል ላይ ወደቁ የተባሉት። እናም በብልጽግናው መንግስት የትምህርት ፖሊሲ ቢያንስ የሁለተኛ ደረጃ ትምህርታቸውን ከተከታተሉት ውስጥ ወደ ዩኒቨርሲቲ የገቡት 6% ብቻ ናቸው ማለት ነው። በ2 ዓመት ውስጥ ከ1.7 ሚሊዮን የሚደርሱ የ17፣ የ18፣ የ19 ዓመትና የ20 ወጣቶች ተስፋም ህልምም ሆነ ነገ እንዳይኖራቸው ተደርገው የከፍተኛ ደረጃ ትምህርትም ተከልክለው በወላጆቻቸውና ቤተሰቦቻቸው ትከሻ ላይ ወድቀዋል። አሁን ደግሞ በጦርነት ምክንያት በሚሊዮን የሚቆጠሩ ተማሪዎች ከፈተና ውጭ ሆነዋል። የነገ ፍሬዎች የዛሬ አበባዎች ይባል የነበረው መዝሙርም የዛሬ ልጆች የነገ ወታደሮች ወደሚል ተቀይሯል። ብርሃኑ ነጋ 4 ኪሎ ሆነው ይጥላሉ። ብርሃኑ ጁላ ከጦር ኃይሎች ማስታወቂያ ያወጣሉ። ተስፋ ያጡ ይመዘገባሉ፣ አሊያም በአካባቢያቸው ያሉ ታጣቂ ኃይሎችን ይቀላቀላሉ። ደብተር ጥለው ድሞፍተር ያነሳሉ። ከዩኒቨርሲቲ ቀርተው ብር ሸለቆና ጦላይ ይገባሉ። ከመጽሐፍ ወደ መድፍ፣ ከሰፈር ወደ ግንባር፣ ከብርሃኑ ነጋ ወደ ብርሃኑ ጁላ የኢትዮጵያ የዘመኑ ትውልድ ዕጣ ይኸው ሆኗል።